እንግዲህ እንደምታውቁት ሰው ነገ እንገናኝ ብሎ ተቀጣጥሮ እንኳን ነገ ላይ ይገናኝ ይችላል። ከ30 ዓመት በኋላ መገናኘት by the way እንዳይቀልብን ነው።
ያ ልጅነት በጊዜያችን ደስ ማለቱ።
ያው ስለ habitat ምናምን ታስታውሳላችሁ። ምን ፊዚክስ ነው እንዴ?
መጮህም ያምረኛል፣ እልል ብልም ደስ ይለኛል።
Do you have any question on this one? የምስራች።
ትንሽ እበጠብጣለሁ፣ ግን በጣም አሪፍ ጊዜ ያሳለፍኩበት የልጅነት ጊዜ።
እኔ እንደዚህ አይነት ስሜት ይሰማኛል ብዬ አልጠበቅኩም።
እቺ መልካችን የማትረሳው መልካችን አለች።
ልጅነቴ ናፈቀኝ ተመልሶ ላይመጣ።
10 ዓመት ተምሬያለሁ። 30 ዓመት ሆኖኛል ከወጣሁ፣ 40 ዓመት ማለት ነው። እርግጥ ነው ሰናይት የ teacher ዝባዮች ልጅ ናት። ብታጠፋም አትገረፍም። ተመልካቾቻችን፣ ዛሬ የምገኘው የ30 ዓመት ትዝታችንን ለማክበር ወደ ቦሌ community በመሄድ ላይ ይገኛለሁ። የዛሬ 30 ዓመት ስምንተኛ ክፍል ነበርኩኝ። ቦሌ Community School ከተለያየን ከ30 ዓመት በኋላ ዛሬ ከጓደኞቻችን ጋር ከአስተማሪዎቻችን ጋር ተገናኝተን ትልቅ ፕሮግራም ትዝታ ለማሳለፍ፣ ከመምህራኖቻችንን ምስጋና ፕሮግራም ለማቅረብ፣ የተለያዩ ነገሮችን ለማካሄድ ነው በዚህ የተገኘ ነው። በዛሬው ዕለት ብዙ የናፈቁንን ጓደኞቻችንን፣ ብዙ የናፈቁን መምህራኖቻችንን የምናገኝበት ቀን ነው። እንደምታዩት አርፍጃለሁ ዛሬ።
ዓላማው እንግዲህ በዋናነት አብሮነትን ለማስጠናከር ነው። በተለያየ ዓለማት የሚገኙ ጓደኞቻችንን ለመገናኘት፣ በዚሁ አጋጣሚ ደግሞ ትምህርት ቤቱንም ለመደገፍ፣ ያለበትን ደረጃ ለማየት፣ በዋናነት ደግሞ አስተምረውን እዚህ ያደረሱን መምህራኖቻችንን thank you ለማለት ነው የተገናኘነው።
መጀመሪያ ጊዜ ስለመገናኘት ያሰብነው ቆየት ብሏል። በኮቪድ-19 ጊዜ ሰው እቤቱ ተቀምጦ በነበረበት ሰዓት በ social media በፌስቡክ ላይ ግንኙነት አድርገን ነበር። ያ መሰረቱ ነበር ለዚህ ለዛሬዋ ቀን።
ስድስት ሰባት ነን planning ኮሚቴው። Zoom meeting እናደርግ ነበር። በቃ ጥሩ communication ነበረን። ሁሉም ሙሉ energy ውን የተጠቀመበት ስብስብ ነው።
እግዚአብሔር ይመስገን ለዚህ ቀን ላደረሰን። በጣም ልዩ ስሜት ይፈጥራል። ያቺ ቀን ተቆጥራ ይኸው ዛሬ ላይ ደርሰናል።
ከተለያየን አይቻቸው ማላቃቸው ልጆች ሁሉ ዛሬ አግኝቻለሁ። በእውነት ለመናገር በቃ ቃላት ያጥረኛል። በጣም ነው ደስ ያለኝ።
የሚገርም ስሜት ነበረው። በእኔ ብቻ ሳይሆን በሁሉም ዘንድ በቃ ሁሉም እስካሁን ልገልጸው አልቻልኩም። የተሰማን የደስታ ስሜት ነው።
መጮህም ያምረኛል፣ እልል ብልም ደስ ይለኛል። በጣም mixed emotion ያለው የተለያየ ለውጥ አለን። Of course 30 ዓመት በጣም ብዙ ነው። ግን ደግሞ ያቺ መልካችን የማትረሳው መልካችን አለች።
አንዳንዱ ወፍሯል፣ አንዳንዱ ከስቷል። ግን beautiful መልካችን አልተቀየረም። መልኩ still አለ እና ያቺ የልጅነት memory አጠፋም።
የሆነ ስሜት አለ። ልክ ወንድምን አጥተህ እህትን አጥተህ እንደ ዳግም እንዳገኘ አንድ ወንበር ላይ ተቀምጦ 8 ዓመት መማር ቀላል አይደለም እና ያጣኋቸውን እህቶቼን የጠፉብኝን ወንድሞቼን ያገኘሁ ያህል ነው feel ያደረኩትና እጅግ በጣም ደስታ ያ ስሜት ነው አሁንም እየተሰማን ያለ ነው።
እሺ እናንተ ከንዱ ከንዱ አውርድ፣ አሳርፍ፣ ተጠንቀቅ። አንተ ሁሌ ነው እንዴ የምታረፍደው? ያው በአርፋጅነቱ የሚታወቅ ተማሪ ነው።
ብሔራዊ መዝሙር ከመዘመሩ በፊት አንድ ትንሽ ግጥም ከዓለም ተዘጋጅቷል።
አመሰግናለሁ ዳኒ፣ teacher ም አመሰግናለሁ። አጭር ግጥም ናት። ቤት ባትመታ ምናምን ይቅርታ ጠይቃለሁ። ትምህርት ቤቴ ከእናት ከአባቴ ቤት ተቀብለሽ ባደራ ቀለም እንድቆጥር ሰው ሆኜ እንድጠራ ሀ ብዬ ጀምሬ ከፐ የደረስኩት እውቀትን ከቤትሽ የተቀባበልኩት ስርዓት ማንነት ብዙ ያየሁበት ትምህርት ቤቴ ነሽ የህይወቴ መሰረት። ምንም እንኳን ድሮ መምጣት ባልወድም የመምህራን ቅጣቱ መኮርኮሙ ቢያምም ዛሬ ለመቆሜ ምክንያት ስለሆነኝ ደግሜ ደግሜ ቅጣቱ ብጣመኝ። ምስጋና ለመቸር ዳግም ለፈጠሩኝ ከዘመናት ኋላ ዋጋቸው ለገባኝ፣ እድሜ ተጭኗቸው ከዘራ ለያዙት፣ እኛን ለማስተማር ዳስተር ለሚያጠፉት፣ ከምሳቸው ቆርሰው ጉርሻን ለጎረሱን፣ ከእናታችን ወስደው እንደ እናት ለወደዱን ምስጋና ለመቸር ዳግም ለመመረቅ መተናል ደጋግመን ቤቱን በመናፈቅ። አመሰግናለሁ።
እሺ፣ ለመዘመር አንድ፣ ሁለት።
የዜግነት ክብር በኢትዮጵያችን ጸንቶ
ታየ ህዝባዊነት።
እንግዲህ እንደምታውቁት ሰው ነገ እንገናኝ ብሎ ተቀጣጥሮ እንኳን ነገ ላይገናኝ ይችላል። ከ30 ዓመት በኋላ መገናኘት by the way በጣም ትልቅ ነገር ነው። መታየታችን፣ መምህራኖቻችንን እንደዚህ ከፊት ማየት የሚሰማው ስሜት ለሁላችሁም እኔ ተመሳሳይ ስሜት ነውና እግዚአብሔር ለዚህ ቀን ስላደረሰን ክብሩን በሙሉ ጌታ ይውሰድ። በጣም እናመሰግናለን። በጣም እንወዳችኋለን። አሁንም እንግዲህ እኛ ተቀጣጥረን እንዲህ ተገናኝተናል። በዚህ ቀጠሮ መሀል የሰማነው ብዙ መርዶች አሉ። ከተማሪዎች መካከል የጎደለብን አለ። መምህራኖቻችን፣ ከአስተዳደር ሰራተኛ፣ ከጥበቃ፣ ከጽዳት፣ ከሌሎችም supportive staff የጎደሉብን ሰዎች አሉና እነዛን ሰዎች በህሊና ጸሎት አንድ ደቂቃ እናስባቸው።
በህይወት የሌሉ እስካሁን የሰማነው ከኛ ውስጥ ሁለት ሰው ነው። በጣም አብረውን ዛሬ በተለይ ቢኖሩ ደስተኛ ነበርን። ግን እንግዲህ የእግዚአብሔር ፈቃድ ሆኖ በዚህ አብረውን አልሆኑም።
አይረሱም። በህይወታችን ውስጥ ትልቅ ሚና አላቸው። የማይረሱ ሰዎች ናቸው፣ እናስባቸዋለን።
ከአስተማሪም ከተማሪም lose ያደረግናቸው አሉ። ግን እንደ እድል ሆኖ እግዚአብሔር ይመስገን በህይወት ብዙ ሰው አላጣንም። እዚህ ቦታ ላይ ግን ለመገኘት ያልቻሉ፣ መገኘት ፈልገው ለመገኘት ያልቻሉ ብዙ ሰዎች በስራ አጋጣሚ፣ በተለያዩ በቤተሰብ፣ በህይወት አጋጣሚ ያልተገኙ አሉ።
አራተኛ ክፍል ላይ ነው ዛፍ የተከልነው። ሁላችሁም ታስታውሳላችሁ። I think እዚህ ያለን ልጆች በገርጂ በኩል ባለው አጥር በኩል ጋር ያለውን ጠቅላላ ረጃጅም ተክሎች እኛ ነው የተከልናቸው። እግዚአብሔር የተመሰገነ ይሁን። የእነሱ ተምሳሌት የእኛም ተምሳሌት ነው። ዛሬ የዛኔ የተዘራ ዘር እኛም እዚህ በቅተናል። አሁንም ያችን ዘር ዘርተን ለሚቀጥለው ትውልድ በዛፍ ብቻ ሳይሆን በትምህርት አብረናቸው እንዳለ እንደምናግዛቸው የሚያሳይ ነገር ስለሆነ ወደ ዛፍ ተከላው እንሄድ።
መምህራንና ተማሪዎች በጋራ በመሆኑ ችግኝ የመትከል መርሃ ግብሩ ነበር የተከናወነው። እሱ በጥሩ ሁኔታ ከተከናወነ በኋላ ሁላችንም እጃችንን ታጥበን ጉዟችንን ያደረግነው ድሮ ወደ ተማርንበት ስምንተኛ A እና ስምንተኛ B የሚባሉ ክፍሎች ነበሩ። በኋላ ለፕሮግራሙ እንዲመቸን ሁላችንም ተሰብስበን በ A ክፍል ውስጥ ተገኘን። ያው ስለ habitat ምናምን ታስታውሳላችሁ። ምን ፊዚክስ ነው እንዴ? አረ teacher መጣ! Teacher መጣ።
እንደምን አደራችሁ።
እግዚአብሔር ይመስገን፣ እናመሰግናለን።
ተቀመጡ። Okay, last time we have seen about the digestive system. Do you have any question on this one? የምስራች። ኢዮስያስ አራጌ ልክ ሲርበው ሰዓቷ ስትመጣ እንደ ደውል ይጮሃል። ስለዚህ ምንድን ነው የምናደርገው? እኛም ቾካችንን አስቀምጠን እቃችንን ሰብስበን እንወጣለን ማለት ነው። በጣም ነው የማመሰግናችሁ።
የሚገርም ነገር አሁን ኢዮስያስ የሚባል ልጅ ልክ ደወል ሳይደወል ቀደም ብሎ ልክ የደወሉን ድምጽ ያወጣል። ተማሪ በሙሉ ይወጣል ጠቅላላ። የሚገርም ነገር በጣም አሁን ሳየው በጣም ነው የገረመኝ ኢሳያስ አራጌ።
Class ውስጥ እኔ በጣም ጨዋና በጣም ዝምተኛ ልጅ ነበርኩኝ። ቀውጤ አልነበርኩም ያኔ።
ከረባሾችም ወገን አልባልም፣ ከጨዋዎቹም የማልባል እንዴት ነው መካከለኛ ይመስለኛል።
እኔ ወንድሞቼን ይዤ ስለምመጣ ታናናሾቼን ብዙ ጊዜ ይረፍድብኝ ነበር እና አርፍደን ተገርፈን የሚገቡ ተማሪዎች መካከል አንዷ ነበር።
ምን ያስተምር ነበር ብዬ ስል በአንድ ድምፅ ያው ያስተምር የነበረውን subject ትናገራላችሁ። የምጀምረው ከ teacher ታደሰ ነው። ቀጣይ ማስተዋወቃችሁ teacher በቀጣይ ማስተዋወቃት teacher ዝባዩሽ ፍታወር።
በጣም serious ነኝ። ቁጡ ነኝ። የሚገርም ነገር አሁን እንደዚህ ክፍሎችን ታውቃቸዋለህ። ልክ አዲስ አስተማሪ ሲመጣና ሲመደብላቸው አያዳምጡም፣ እሺ አይሉም። ልክ በመስኮት ሳልፍ ጸጥ ይላሉ። አስተማሪው ራሱ ይደነግጣል።
ቀደም ከጓደኞቼ ጋር አንድ ነገር ስንጨዋወት ነበረ። መምህራኖቻችን ከ30 ዓመት በኋላ ነው ያገኘናቸውና በጣም አንድ የገረመኝ ነገር እኛ ቦሌ community በምንማር ጊዜ ክረምት ክረምት አስተውላችሁ ከሆነ እናድጋለን፣ physical ኣችን ይቀየራል። እና ምን ያህል መምህራኖቻችን ያኔ ልጆች እንደነበሩ የምታውቁት መስከረም ላይ እነሱም አድገው ነው የምናገኘው፣ ይቀየሩብን ነበር። የምሬን ነው። እና እያሳደጉንም ነው ያደጉት። ከዚህ ቁመና ከዚህ መልክ ላይ ዝም ብላችሁ 40 ዓመት ቀንሱ እስኪ። የምሬን ነው የምላችሁ። እኔ 10 ዓመት ተምሬያለሁ፣ 30 ዓመት ሆኖኛል ከወጣው፣ 40 ዓመት ማለት ነው። እዛ ጋር ረባሽ ሰናይት፣ እርግጥ ነው ሰናይት አበበ የ teacher ዝባዮሽ ልጅ ናት። ብታጠፋም አትገረፍም።
ትንሽ አለ፣ ትንሽ አለ፣ ግን ያው እግዚአብሔር ይመስገን ነው was እንደዛም የተባለ ልጆች በጣም በቃ አስቸጋሪ የነበሩ ተማሪ ዘንድሮ ላይ ስታየው በጣም ተሳክቶለት ያለፈ ብዙ ልጆች አሉ።
በትምህርቴ ላይ ብዙም ባልሆን average ተማሪ ነበርኩኝ። ነገር ግን ጨዋታ በጣም የምወድ አይነት ተማሪ ነበርኩኝ።
ከ high school ከወጣሁ በኋላ ነው ትንሽ communication የጨመረው እንጂ ተማሪ እያለሁኝ በጣም silent ልጅ ነበርኩኝ። ያው ብዙዎቹም ያውቃሉ።
እጅግ እናመሰግናለን። ያው መምህራኖቻችንን አልረሳንም፣ subject ኡንም አልረሳንም። ከዚህ በላይ ቁጥር እንጠብቅ ነበረ። ነገር ግን በተለያየ አጋጣሚ መምህራኖቻችን የተወሰኑት ሊገኙ አይቻሉም። እንደተገኙ በማሰብ ግን በዓሉን ከኛ ጋር እንዳሉ አድርገን ስሜት እንፈጥራለን ማለት ነው። ስለዚህ ቀጣይ ፕሮግራማችን ለማስታወቅ ያህል የእረፍት ሰዓት ይኖረናል። የእረፍት ሰዓታችን ላይ ምንድነው የምናደርገው? በፊት እንደምናደርገው ወንዶች ቴዘር ገመድ ታስሮላቸዋል ዛፍ ላይ፣ እሱን ይጫወታሉ። ሴቶች ግን ምን እንጫወታለን? ሱዚ እንጫወታለን። እንግዲህ በዚህ physical በዚህ እድሜ እንዴት እንዘላለን ማለት በፊት አንገት ድረስ እንዘላለን።
ቃጤ ቃጤ ማለት
ቃጤ ቃጤ አለ፣ ፔፕሲ ቆርኪ ደርድረን መወራወር አለ። ሰኞ ማክሰኞ አስምረን እንጫወታለን። ቁጭ ብሎ ደግሞ የሚያወሩ አሉ አይደል? ከድሮ ጀምረው ትልቅ የሚመስሉ የማይጫወቱ
የሚያጠኑ
የሚያጠኑ አሉ፣ የሚያጠኑ አሉ። የሚቀጥለውን አመቱላ።
ፍጹሜ ወላጅ ስለመጣ ቢሮ ትጠራለህ። 12ኛ ክፍል ተማሪዎች ተፈታኞች ናቸው። Next year we will support you in everything we can። እናንተንም ብቻ ሌሎቹ ተማሪዎችንም ግን አሁን በዚች አጋጣሚ ምን እንደተሰማችሁ ብትገልጹ፣ ስማችሁ የምታስተዋውቁና ብትገልጹ።
እሺ፣ ስሜ ራሄል ይባላል። የ12ኛ ክፍል ተማሪ ነኝ። ቀጣይ ዓመት እናንተን ከ30 ዓመት በኋላ እዚህ ትምህርት ቤታችሁን አስታውሳችሁ ጓደኝነታችሁን ስላጠናከራችሁ ይህን በማየቴ በጣም ደስ ብሎኛል። እኛም ከ30 ዓመት በኋላ ጥሩ ደረጃ ደርሰን እንደምንገናኝ ተስፋ አደርጋለሁ።
Thank you። እግዚአብሔር ያክብርልኝ። በጣም
ስሜ ሰሚር ከድር ይባላል። የቀጣይ ዓመት የ12ኛ ክፍል ተማሪ ነኝ እና ያው ከእሷ ላይ ለመጨመር እንትን ይህንን የመሰለ ደስ የሚል moment ስላየሁኝ በጣም ደስ ብሎኛል። እና እሷ እንዳለችው ከ30 ዓመት በኋላ እንደዚሁ ተገናኝተን ከእናንተ ውስጥም ጠርተንም ቢሆን ይህን ደስ የሚል moment እንደምናሳልፍ ተስፋ አደርጋለሁ።
ማነው ስምሽ?
አመሰግናለሁ።
እንግዲህ እንደምታውቁት እኛ ስንማር ትምህርት ቤቱ አንደኛ ደረጃ ነበር አይደል? እስከ 8 ተምረን ቦሌ high school ነው የሄድነው። እነሱ እድለኞች ናቸው። እሷ ከ KG ጀምሮ 12ኛ ክፍል ትምህርት ቤት ሳይቀይሩ መማር በጣም ትልቅ ዋጋ አለው። By the way ለልጆች ሳይኮሎጂም ለትምህርት ቤት ውጤታማነት ትልቅ ለውጥ አለውና ተቋሙ high school በመሆኑ ራሱ ይሄን በማየታችን በጣም ደስታ ተሰምቶናል። እጅግ በጣም እናመሰግናለን። ወደ ቦታችሁ ተመለሱ።
ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ።
Social media ልጆቻችንን ቀምቶናል። አይጫወቱም። ሲወጡም ቁጭ ነው የሚሉት ታብሌት ከያዙ ወይም ስማርትፎን ከተሰጡ። ስለዚህ መጫወት አለባቸው። Physical strength ሊኖራቸው ይገባል።
ያኔ ምንም አይነት እንዳልኩ ቅድም ኤሌክትሮኒክስ ነገር የለንም፣ የምንጫወትበት device ኦች የለንም።
ያኔ ሁሉን ነገር በእጃችን ሰርተን ነው። ኳስም ስንጫወት በእጃችን ሰርተን ነው። ቆርኪ ሰብስበን ነው። ጠጠር ከመሬት አንስተን ነው እና ሁሉ ነገር ከ nature ጋርም ግንኙነት ነበረ።
የአሁኑም ትውልድ በዛ ልክ መሆን አለበት ብዬ አስባለሁ። እኔም እንደ አንድ ወላጅ ልጆች አሉኝ። እንደ አንድ ወላጅ የምመክረው ልጆች exercise ማድረግ አለባቸው። ትምህርት ቤትም ሆነ በመንደር በሰፈር አካባቢ መጫወት አለባቸው።
ትዝ አለኝ ድሮ አሁን ቅድም ገመድ ስንዘል ነበረ ከጓደኛዬ ጋር። በቃ በጣም ነው ደስ ያለኝ።
በጣም የገረመኝ እኮ አሁን ሴቶቹም እንደምታያቸው እንደ ልጅነታቸው እየቦረቁ ነበር።
እኛ በጣም ተጫውተን ተላፍተን ተጣጥለን ወድቀን ተነስተን ያደግነው። ለዚህ ነው ብዙዎቻችን strong ነን።
Fun ነው ባይገርም፣ አሁን ራሱ እያየ ነው fun ነው እና እንደውም ለአሁኑ ልጆችም እንደውም ቢተላለፍ ጥሩ የሆነ ነገር ነው። ያንቀሳቅሳል፣ የአካላዊ እንቅስቃሴን ለእድገትም ይጠቅማል።
ተመልካቾቻችን እንግዲህ በእረፍት ሰዓት እንዳያችሁት ወንዶች ቴዘር ኳስ እየተጫወትን፣ ሴቶች ቃጤ ቃጤ፣ ሱዚ፣ ሰኞ ማክሰኞ የተለያዩ ጨዋታዎችን ተጫወትን። ሴቶች እህቶቻችን ምሳቃቸውን እንበላባቸው ነበር ድሮ። ወንዶች ብዙ ጊዜ ምሳቃ ይዘን አንመጣም። የእነሱን ምሳቃ የመብላት ፕሮግራም፣ ያልተገናኙም ልጆች የነበሩትም በእረፍት ሰዓት መጫወት ማውራት ምንፈልግ፣ አንዳንድ ደግሞ አሉ ከተማሪም ፈንገጥ ብለው የራሳቸውን ነገር የሚያደርጉ፣ ሁሉም ተደረገ። ቀጣዩን ፕሮግራማችንን ደግሞ ተከታትለን እንመለሳለን።
ቦሌ community ን ሳስብ እንደ ቤት ነው ትዝ የሚለኝ፣ ቤተሰብ ነው ትዝ የሚለኝ። ምክንያቱም ጓደኞቻችንም በጣም close ነን፣ እንቀራረባለን። እንደ ወንድም እንደ እህት ነው የምንተያየው።
ትምህርት ቤቱ ማስታውሰው ያው አሁን እንደምታየው አይደለም። ይሄ ሁሉ ህንጻ አልነበረም። እነዛ ትንንሽ ክፍሎች ቅድም የገባንባቸው ክፍሎች ነበሩ። በጣም ትልቅ ነበረ።
ትምህርት ቤቱ በጣም ተቀይሯል። እኛ ከነበርንበት በኋላ ብዙ building ኦች ተጨምረዋል። High school ም ተጨምሮበታል።
እያንዳንዱ ስርቻ ትዝታ አለው። እያንዳንዱ ዛፍ፣ እያንዳንዱ ሜዳ፣ ተራራ የሚባል አለ። እዛ ከተራራ ጀርባ ትልቅ ትዝታዎች አሉ።
ጸጉር በሴንቲሜትር ነበር የሚለካው የወንዶቹ። ሴቶች ማስያዝ አንችልም፣ መሰራት ብቻ ነበር የምንችለው። ድፍን ጫማ ነው የምናደርገው። አሁን አሁን ሲገባ ለ safety ነው፣ ክፍት ጫማ አድርገን እንዳንጎዳ ጭምር ነው። እና በጣም ጥብቅ ህጎች ነበሩ። ያንን ህግ ጠብቀን ነው ተምረን የጨረስነው።
የዚህ ከቦሌ community የነበረን ትዝታ ስለ እውነት ነው የምነግርህ። አሁን ያለሁበት ማንነቴን ይሄ ትምህርት ቤት ነው የቀረጸልኝ።
መምህራኖቻችንም እንደ መምህር ሳይሆን የእውነት በቃ በህይወታችን የማይረሱ ትልቅ ተጽዕኖ ያላቸው እንደ ወላጅ አባት ወይም እንደ እናት ከዛ የማይተናነስ ስፍራ ያላቸው ናቸው።
ሀሳባችን ዛሬ ዝም ብሎ ለመገናኘት ሳይሆን ወደፊት ደግሞ ማድረግ የምንፈልገው እኛ ያለፍንበት ነገር መጪውን ትውልድ መገንባትም ስለሆነ በተቻለን አቅም commitment ኣችን ብዙ ነው። የልጆቹን scholarship ወደፊት የማመቻቸት ሁኔታም እናደርጋለን። Fundraise በማድረግ አስተማሪዎችን የመርዳት ሁኔታ አለ።
እኛ የተሰባሰብነው አንድም በቃ መምህራኖቻችን support ለማድረግ ከጎናችሁ ነን ለማለት፣ ሁለተኛ ደግሞ እዚህ ያለው ተማሪ ደግሞ ወደፊት አስተማሪውን የሚያመሰግን አንድ ቀን በአመት ተሰጥቶት የአስተማሪዎች የምስጋና ቀን ተብሎ በዛ በምስጋና ቀን አስተማሪዎችን የሚያመሰግን ትውልድ ለመፍጠርና ለማሳየት ነው።
ተመልካቾቻችን በቀጣይ ፕሮግራማችን የቀጠለው የሻይ ቡና ፕሮግራም ነው። አስተማሪዎቻችን መረቁን፣ ትንሽም መልእክት አስተላለፉ፣ ጸሎትም ተደረገ። በጣም በአማረ ሁኔታ የሻይ ቡና ፕሮግራም እየተከናወነ ቆየ። በቀጣይ ደግሞ ግቢውን ዞር ዞር እያልን እናያለን። ወደዛው ልውሰዳችሁ። በጣም ትልቅ ነው ግቢያችን እንደምታውቁት ወደ 61 61 እስከ 65 ሺህ ካሬ ይሆናል ይሄ ግቢ እኛ ቦርቀን ያደግንበት። እዚህ ያለንን ቆይታ ጨርሰን ወደ አንድ ቦታ እንወስዳችኋለን። እዛ ያለውን ፕሮግራም surprise ስለሆነ አልነግራችሁም። ሁላችሁም ተከተሉኝና ነው።
መምህር መስከረም እየገባች ነው። በጭብጨባ ተቀበሉልን። መስዬ እንኳን ደህና መጣሽ፣ እንወድሻለን። Teacher በቀለች እየገባች ነው። ሞቅታ በእልልታ በጭብጨባ እንቀበላት። Teacher ህዝባዮች
እጅግ በጣም ደስ ብሎናል። ዛሬ እንግዲህ በጣም እንደተወለድንበት ቀን celebrate የምናደርገው ነው። ያልተገኙ አሁንም በ virtual እየተከታተሉን ያሉ ሰዎች ያሉ batch ኦቻችን እንኳን ለዚህ ቀን አበቃችሁ ማለት እንፈልጋለን።
በጣም ነው ደስ ያለኝ። Organizer ኦች እግዚአብሔር ይስጣችሁ። በጣም ደስ ይላል። Thank you.
Thank you so much. ማችን እዝራ እጅጉ በመሀላችን ይገኛል። እዝራ በጣም የምንወድህ የምናከብርህ የቦሌ community ን ስም ከሚያስጠሩ አንድ እዝራ ነው እና ለእዝራ ሞቅ ያለ ጭብጨባ ብትሰጡን እናመሰግናለን። ይህንን ፕሮግራም ስናዘጋጅም በተወዳጅ ሚዲያ ላይ እያጠናቀረ ያለው ነገር አለ። ስለ ቦሌ community እየጻፈ ያለው መጽሐፍም አለ። ስለ ቦሌ community ብቻ ሳይሆን ስለተለያዩ ትምህርት ቤቶች እየዳሰሰ የሚገኝ ወንድማችን ነው። እግዚአብሔር ያክብርልን።
እንግዲህ ያው ቦሌ ህብረተሰብ በ1967 ዓመተ ምህረት ልክ ደርግ ከወደቀ በኋላ የተመሰረተ ትምህርት ቤት ነው። 50 ዓመት ሆኖታል። እዚህ አካባቢ የነበሩ የቦሌ ሆምስ ነዋሪዎች የመሰረቱት የማህበረሰብ ትምህርት ቤት ነው። እና እኔ እንግዲህ እኔ እዚህ መማሬ እኔ ከዚህ ቀደም የተፈሪ መኮንን ትምህርት ቤት ታሪክ ሰርቻለሁ፣ የናዝሬት school ን ሰርቻለሁ። ግን ለምን ሁል ጊዜ ከራሴ አይጀምርም የሚል መነሻ ያስተማሩትን አስተማሪዎች ማግኘት እችላለሁ። የትምህርት ቤቱን ጣዕም ስለቀመስኩ ለምን የዚህን ትምህርት ቤት ታሪክ መጽሐፍ አልጽፍም ብዬ የዛሬ ዓመት ጀመርኩኝ።
እንዴት እንደሆነ አላውቅም። እኔ ብዙ ጊዜ ዱባ ወጥ አመጣ ነበር። እንግዲህ ድንች ሲወደድ ትልቁ ይሻላል ብሎ ነው መሰለኝ ዱባ ወጥ እኔም እወድ ነበረ። ያው ለካ እነሱ እችን ቂም ይዘዋል። ያው ምሳቃ ሲከፈት ያው ዱባ ነው ይላሉ። ግምታቸውም ይሳካላቸዋል ብዙ ጊዜ።
ትምህርት ቤቱ ድጋፍ ያስፈልገዋል። ትምህርት ቤቱ ደግሞ ድጋፍ የሚያስፈልገው በገንዘብ ብቻ አይደለም፣ በሞራልም መጥተውም በመርዳት ስለሆነ በዚህ ሰዓት ላይ በስማችን በአሁኑ መነሻ 180 መጽሐፍት ገዝተን ለቤተ መዘክሩ እናበረክታለን።
ቀጣይ የምንሰጠው እንግዲህ እነዚህ በጣም አክብረውን እስካሁን ከኛ ጋር ላሉ መምህራኖቻችን በድካማችን ሳይንቁን ባሳሳትነው ሁሉ ይቅር እያሉን እዚህ ላደረሱን መምህራኖቻችን እውቅና የምንሰጥበት ነው።
ብዙ ነገር ተፋጭተን ብዙ ነገር ላይ ደርሰን በብዙ ምክክር የመጣ ሀሳብ ነው። ይሄ ሀሳብ ወደፊት ዘለቄታዊ ነገር እንዲኖረው አስበን ነው። ገንዘብ አውጥቶ ቼክ ጽፎ መስጠት ይቻላል። ግን ዘለቄታዊ ነገር እንዲኖረው አንድ ነገር ስናስብ ምንድን ነው? የአክሲዮን ማህበር stock እያንዳንዱ share 50,000 share የያዘ ነው። በየአመቱ ሊወልድ በሚችል መልኩ ለእነዚህ አስተማሪዎች ብንሰጥ ሁሌ ያስታውሱናል። ትንሽም ብትሆን እግዚአብሔር ሀሳባችንን አይቶ ከዚህ በላይ እንድናደርግ እንዲረዳን እንመኛለን።
ዛሬ በሆነው በተደረገው ነገር በጣም በቃ እንደገና ተፈጥሬ ያለው ለማለት እችላለሁ።
ደስታዬ የላቀ ነው። በተለይ የዛሬ ቀን ደግሞ እኔ እንደተወለድኩበት ነው የምቆጥረው። ልጆቼ እንደዚህ ጥሩ ቦታ ደርሰው በማየቴ፣ ፍሬ አፍርተው በማየቴ ለእኔ ትልቁ ዋጋ ክፍያ እሱ ነው።
ተማሪዎቻችን ቀድሞም ያው ያስታመሙንም እነሱ ናቸው። ቀና እንድንል ያደረጉንም እነሱ ናቸው። የልጆቹ ሀሳብና እቅድ በጣም ደስ የሚል ነው። በጣም ደስ የሚል ፕሮግራም ነበር።
እና እግረ መንገዱን እንግዲህ እነዚህ ልጆች ያስተላለፉት መልእክት ቀላል አይደለም። ለእነሱን የሚተካው አሁን ላለው ተማሪም ትልቅ አርአያ የሚሆኑ ናቸው።
ትውልዱ የተሻለ ደረጃ እንዲደርስ መከባበርን ማስተማር ነው የመጀመሪያው፣ ፍቅርን ማስተማር ነው።
ተመልካቾቻችን እንደተከታተላችሁት ለየት ባለ መንገድ ዛሬ መምህራኖቻችንን አክብረን እውቅና ሰጥተን ፕሮግራማችን በልዩ ሁኔታ በዚህ መልኩ ዛሬ ተፈጽሟል። ስለተከታተላችሁን ከልብ እናመሰግናለን።